ኸይረየራ አይሻ ረዳንሁ ያለፈውን የወደፊቱን ወንጀልህን ምሮልሃል። ሲያበቃ ለምን እንደዚህ ራስን ታጨናንቃለህ ብላ ስትጠይቃቸው ታዲያ አመስጋኝ ባሪያ መሆን የለብኝንም በማለት አስደናቂ መልስ ሰጥተዋታል። ዛሬ ግዴታዎች እንደምንም ከፈጸምን በኋላ ተጨማሪ ኢባዳዎች ቦታ አንሰጥም። ነገር ግን የውመል ቂያማ አንድ ሱና ኢባዳ ማውጣት ምክንያት አጅር ጎሎብን ጀሀነም ከምንገባ ሰው እንዳለ እናውቃለን። ባሪያው የአላህ ሱብሓነሁ ወተዓላ ወደፊት እየሳበው አንድ ሐሰናት ይጎድልበታል። ወደ ጀነት በመሄድ ላይ ሳለ አላህ መልእክተኛ እስቲ የሱና ኢባዳ ካለው መዝገቡን እዩለት ይላቸዋል። በዚያ ጊዜ የሰራቸው ሱናዎች ይገኙለታል። ወደ ጀነት ይግባ። ቀጣይ ሀዲስ አልቅዲስ ተመልከቱ። ሱብሃነላህ። አዎ ወላሂ ሱና ኢባዳን ከሚያበዙት ከእውነተኞቹ እያድርገን። ምክንያቱም አላህ ሱብሓነሁ ወተዓላ ዘንድ የሚወርቅ ነገር የለምና። አቡ ኸይረየራ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ሀያ የአላህ ሱብሓነሁ ወተዓላ የኔ ወዳጅ የምተነኩል እንፍለዋለሁ። ባሪያዬ ከኔ ጋር ሊቀርብ የሚችለው ግዴታ የሆነ አምላኮች ሲፈጽም ነው። ትርፉ ቢሆን ኑሮ በሚያቀርብበት ጊዜ በጣም እወደዋለሁ። ትርፍ ሆኖ በቀረበበት ጊዜ በጣም እወደዋለሁ። ከወደድኩት ደግሞ የሚሰማበት መስሚያ ቢጠይቀኝ እሰጠዋለሁ። ጠብቀኝ ካለኝ እጠብቀዋለሁ። እኔ አንዳች ነገር መፈጸም እየቻልኩ አምኖኝ አላቅም እየቻልኩኝ እምተቸው አላቅም። ባሪያዬ ነፍሱን በማውጣቱ እንደምታምናት ምክንያት ባሪያዬ ሞት ይጠይቃል። እኔ ደግሞ የሚጠላውን ማድረግ እጠላለሁ። ዳሩ ግን ይህ ከመሆኑ ይቅር የለም። እጅ አጂብ የሆነ እጅግ በጣም ድንቅ የሆነ ሀዲስ ይህ ነው። ሀዲሱ የሚመለከተው ነገር ቢኖር ምርጥ ተወዳጅ አላህ ሱብሓነሁ ወተዓላ ባሪያ ከመሆን አላህ ሱብሓነሁ ወተዓላ ለአንተ ብሎ ጠላታችህን የሚጠላልህ መሆኑን ነው። አንድ ባሪያ የአላህ ዘንድ ተወዳጅ ለመሆኑ መጀመሪያ አላህ ሱብሓነሁ ወተዓላ ግዴታ ያደረገበት ተግባር ካከናወነ በኋላ ወደ ትርፉ አምላክ መመለስ ይኖርበታል። አላህ ሱብሓነሁ ወተዓላ ከወደደው ደግሞ ሞላ አካሉ ከሐራም ነገሮች እንጠብቅ ያስችለዋል። ከሀዲሱ የምንረዳው ነገር በተናጥል እንመልከት። አላህ ባሪያው ወዳጄ ብሎ መጥራቱ ብቻ ሳይሆን ወዳጄ ከመጥፎ ነገር የፈለገ ጸብ ከኔ ጋ ነው በማለት ትልቅ ደረጃ ሸርፍ ነው። አላህ ስብሓነ ወተዓላ ከጠላሃት እንከለክልሃለሁ፣ ከጥላትህ ከለክልልሃለሁ። ከፈለክ የእርሱ ወዳጅ ሁን መገኘት ብቻ ነው የሚያስፈልግህ። አላህ ስብሓነ ወተዓላ እስኪ እወደው ድረስ በሱና ስራዎችም ወደ እርሱ መቀረብ። ይህ ማለት ካላህ ዘንድ ቅድሚያ እንዲናየው የነቢያችን ሰለላሁ ዐለይሂ ወሰለም ፈለግ መከተል ግዴታ አምላኮች ባሻገር ወደ ውዴታ ሱና አምላክ መምጣት ማለት ነው። ለምሳሌ አንድ ሰው ሐጃ ካደረገ በኋላ በሌላ ጊዜ ተጨማሪ ሐጃ ማድረግ፣ ከፈርድ ሰላት ከፊትና ከኋላ እንዲሁም ከሱና ሌሊት የዱሃ ከወድሁ በኋላ ሰላት መስገድ ወዘተ፣ ዘካ ከዘካ ውጭ ከፈለገ ጊዜ ሰደቃ መስጠት፣ ቁርአን በረመዳን ብቻ ሳይሆን ከረመዳን ውጭ ባሉት ወቅቶች መቅራት ማብዛት፣ ከነዚህና መሰል ስራዎች በራሱ ፍላጎት ማከናወን ሲችል ብቻ የአላህ ሱብሓነሁ ወተዓላ ውዴታ ሊያገኝ ይችላል። አዎ፣ የአላህ ሱብሓነሁ ወተዓላ ውዴታን የምናገኘው ወደ እሱ ከመጠጋት እንጂ ከሱ መራቅ አይደለም። ስንርቅ ርቀን እንቀራለን። ወደ አላህ ሱብሓነሁ ወተዓላ አላህ ያስጠጋን እላለሁ። አላህ ሱብሓነሁ ወተዓላ ከወደደ ሙሉ አካል ይሆናል። ይህ ማለት ደግሞ አላህ የወደደው ሰው ምን አይን ያልተፈቀደ ከማየት፣ ጆሮ ሀራም ሙዚቃ፣ ሀሜት ወዘተ ከመስማት ይከለከላል። በእጁ ሀራም እንዳይሰራ፣ አጅነቢ ባዕዳ የሆነ ሴት እንዳይጨብጥ ያደርጋል። ሰዎች እንዳይበድሉ በእግር ወደ ሀራም ቦታ እንዳይሄዱ ይከለክላል ማለት ነው። ሲሆንም በዚህ ሰበብ አንድ ሰው አላህ ሱብሓነሁ ወተዓላ እንደሚወደው ማወቅ ይችላል ማለት ነው። ምክንያቱም በእጁ፣ በእግሩ፣ በጆሮው፣ በአይኑ ወንጀል ከፈጸመ ከአላህ ሱብሓነሁ ወተዓላ ውዴታ አላገኝም ማለት ነው። አላህ ይዘንልን። ከፊሉ ቢጠይቅ ከፊሉ ቢጠይቅ አላህ ሱብሓነሁ ወተዓላ ይሰጠዋል፣ ይጠብቀዋል። ይህ ማለት ባሪያው ለአላህ ሱብሓነሁ ወተዓላ ከሆነው አላህ ሱብሓነሁ ወተዓላ ባሪያ ይሆናል። ለአላህ ሱብሓነሁ ታዛዥ ከሆነ አላህ ሱብሓነሁ ወተዓላ ባሪያው ታዛዥ ይሆናል። ልክ እንደ ነቢይ ሰለላሁ ዐለይሂ ወሰለም እና ሰሃባዎች ማለት ነው። የነቢይ ሰለላሁ ዐለይሂ ወሰለም መሆን ሰሃባዎች የፈለጉት ቀና ሰዓት አላህ ሱብሓነሁ ወተዓላ የፈለጉትን ቢጠይቁ ለጥሪያቸው ፈጥኖ ምላሽ የሚሰጥ ያስደስታቸው ነበር። ምክንያቱም እርሱ አላህ ነው። አላህ ፍጹም ያደራል፣ ከወንጀል ያርቃል። ወንጀል ቢሰሩ እንኳ ወደ ወንጀሉ ከአላህ ሱብሓነሁ ወተዓላ ጋር እንደሚታረቁ ስለነበረ አላህ ሱብሓነሁ ወተዓላ በፈለጋቸው ያሳካላቸዋል። እነሱ አላህ ለምን ይሆን ችላ ያለን? መልስ ቀለል ነው። ህይወታችን በወንጀል የተጨማለቀ ስለሆነ ነው። ለአላህ ሱብሓነሁ ወተዓላ መሆን ስላልቻልን ብቻ ነው። አዎ ቶሎ መልስ እንዳልተሰጠን ይሰማናል። ነገር ግን ቶሎ መልስ ያልተሰጠብን ምክንያት እኛ በወንጀል ተጨማልቀናል። እኛ ተጨማልቀን ወርቀናል። ያ አላህ ይቅር ይበለን። አሁንም ወደ እሱ ተጸጋ መቼም ወርቆ አይቀርምና ወደ አላህ ሱብሓነሁ ወተዓላ ቀልባችንን ያቀርብልን እላለሁ ኢንሻአላህ። አላህ ሱብሓነሁ ወተዓላ ወዳጆቹን እስከሚሞቱ ወዳጆቹ እስከ ሞተ አፍ ድረስ እንዲከበር የሚቆይ ሁሉ ማንኛውም ነገር ሊሰራ አልሰራ በማለት አያምንም። የባሪያው ሩህሩህ ነፍስ በማውጣት ላይ ብቻ ሲቀር ባሪያ የሞቱን ስለሚጠላ የሚጠላው ነገር አድርጉለት ላለመስከፈት ሲል ብቻ አላህ ሱብሓነሁ ወተዓላ ውሳኔ ላይ ያመናል። ነገር ግን ይህ ከማድረጉ አይወገድም። አይገርም፣ ህይወት እያለ ይህ ባሪያ የተከበረ ሆኖ ነበር የኖረው። ሲሞት የተከበረ ሆኖ ይሞታል ማለት ነው። ሲቀሳቀስ እንዲህ እንደተከበረ ጀነት ይገባል። መከበር ማለት እንዲህ ነው። በአላህ ሱብሓነሁ ወተዓላ የተከበረ ማን ያለቀዋል? አላህ ሱብሓነሁ ወተዓላ ያከበረውን ተወዳጅ ባሪያ ያድርገን። አሜን ያ ረብል ዓለሚን። ፍትሃዊ መሆን የአላህ ሱብሓነሁ ወተዓላ ውዴታን ያስገኛል። ብትፈርድም መከላከያ በትክክል ፍርድ አላህ በትክክል ፈራጆች ይወዳል። ፍትሃዊነት እጅግ በጣም ከባድ አስቸጋሪ ቢሆንም ሙእሚኖች ግን የተገብሩታል። አንድ ሰው ምንም ያህል ፍትሃዊ ሰው ቢሆን ፍትህ በራሱ በቤተሰቡ እንዲሁም በዘመድ አዝማዱ ላይ ማስፈን እጅግ በጣም ከባድ መሆኑ ለፈተና ያደርጋል። ይህ ፈተና ግን አማኞችን ብቻ ናቸው ሲወጡት የሚቻለው። አላህ እንዲህ ይላል፣ ከእውነተኞች አማኞች አድርገን ኢንሻአላህ። እናንተ ያመናችሁ ሆይ፣ የአዩሃ አለዚነ አመኑ፣ እናንተ ያመናችሁ ሆይ ለአላህ ቀጥተኛ በትክክል መስክሩ ሁኑ። ህዝቦችን መጥላት ማለስተካከል ላይ አይግፋፋቸው፣ አስተካክሉ። እነሱ ማስተካከል ለአላህ ፍርጃ በጣም የቀረቡ ነው። አላህ ፈሪ፣ አላህ የምትሰራው ሁሉ ውስጥ አዋቂ ነው። አይወላህ። ስለዚህ አማኞች ለማንም ሰው ወደ መውደድ ጠላ ፍትሐዊ እንዲሆኑ ታዘዋል። ልጄ ፋጥማ እንኳ ብትሆን አይሻ ረዳንሁ እንዳስተላለፉት አንድ የሙክዚያ ጎሳ የሆነ አባል የሆነች ሴት የሰረቁትን ወንጀል ፈጸመች። ጉዳዩ ቁረሾች አሰባሰባቸው። ስለ እርሷ መልእክተኛው ዐለይሂ ወሰለም ዘንድ በአማላጅነት ማን ያድርግ ሲሉም ጠየቁ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የቅርብ ወዳጅ ልጅ ከሆኑ ኦስማን ቢን ዛይድ ውጭ ማን ደፋር ያደርገዋል ሲል ደመደሙ። ኦስማን ረዳንሁ የአላህ መልእክተኛ ዐለይሂ ወሰለም አናገራቸው። እሳቸውም አላህ የወሰነውን ቅጣት እንዲፈጽም አማላጅ ሁነህ ትመጣለህ ሲሉ ገለጹ። ከዛም ቆሙ እንዲህ በማለት ንግግር አሰሙ። ከእናንተ በፊት የነበሩ ህዝቦች ያጠፋቸው ይህ ዲለዊት ባህሪ ከመካከላችሁ የተከበረው ወገን ሰው ሲቀር ይታያል። ደካማ ሲሰርቅ ግን ቅጣቱ ይፈጸማል። አላህ እምላለሁ የሙሐመድ ልጅ ፋጡማ ብትሰርቅ እንኳ እጇን ከመቁረጥ ወደኋላ አልልም። ሙስሊም ቡኻሪ ዘግቦታል። ዛሬ ስላለው ብልነት፣ ስለ ብህልነት፣ ስለ ሙስና፣ ስለ በደል ወዘተ ይወራል። ነገር ግን ይህ ህግ በሙሉ ተፈጻሚ የሚገኘው በድሃው ማህበረሰብ ብቻ ነው። ከነቢያችን ሰለላሁ ዐለይሂ ወሰለም እንዳዋሱት የዚች ዓለም መጥፎ ጊዜ ያለው ይመስላል። ፍትሃዊ ማስፈን እንዳለብን የአላህ ሱብሓነሁ ወተዓላ ሲናገሩ መጀመሪያ ራስህ ተግባራዊ ያሳይ በሐዲስል ቅዱስ ላይ እንዲህ በማለት ተናግሯል። አዎ ፍትህ እናሰፍናለን ስንል መጀመሪያ ፍትሃዊ እንሆን፣ መጀመሪያ ራሳችንን እናሳምር። ሀቅ ትከብዳለች፣ ነገር ግን ሀቅ አትቆረጥም። ኤወላህ ሀቅ ትከብዳለች ለያዛት ለተሸክማት፣ ነገር ግን ሀቅ መቼም አትቆረጥምና ሀቅን ያዙ፣ በሀቅ ላይ ጽኑ ላለሁኝ። አቡዘር አልኹፍ ረዳንሁ ያላ መልእክተኛ ሰለላሁ ዐለይሂ ወሰለም በነገሩ እንዲህ አሉ ሲል ገለጹ። ባሪያዬ ሆይ እኔ በራሴ ላይ በደልን እርም አድርጌያለሁ፣ በእናንተ መካከል እርም አድርጌያለሁ፣ አትበድሉ አሉ። ከነቢያችን ሰለላሁ ዐለይሂ ወሰለም የተለያዩ ቦታዎች ላይ የአላህ ሱብሓነሁ ወተዓላ ወቀሳዎች ለጥፋታቸው እርመት እንዲያገኙ አድርጎ ይህ ማለት ታላቅ የተከበረ ስማቸው ያጠራላቸውና በአንደበቱ ሰላዋት ያወረድላቸው ታላቁ ነቢ መሆናቸው ጋር ጥፋትን ጥፋት ከመውቀስ አልተቆጠቡም። ታዲያ እዚህ ላይ በላይ ኃላፊነት አለነ? ፍትህ ይህ ነው። አንድ ወቅት ዑመር አልአስ ረዳንሁ በዑመር ቢን ኪጣብ ከሊፋነት ዘመን በግብጽ የተደረገ የነበረው የዑመር አለይሂ ወሰለም ልጅ ከአንድ ሙስሊም ካልሆነ ልጅ ጋር የፈረስ ግልቢያ ይወዳደርና ሙስሊም ያልሆነው ልጅ የዑመር አሊ ረዳንሁ ልጅ ይቀድመዋል። አንተ እኔን የሁለት የተከበረ ሰው ልጅ እኮ ነኝ፣ እንዴት ትቀድመኛለህ? በማለት ይመተዋል። በዚህ ጊዜ ሙስሊም ያልሆነው ሰው የዑመርን ፍትሐዊነት ጠንቅቆ ያውቃል ስለነበረ ለዑመር ረዳኑ የደረሰበትን በደል በደብዳቤ ላከላቸው። ዑመር አረዳነሁ ደብዳቤው እንደደረሳቸው ከዑመር ከልጁ ጋር በፍጥነት ወደ መዲና መምጣት ይኖርብሃል በማለት ላከበት። ዑመር ልጁን ይዞ ወደ ኡምራ ረዳንሁ አቀና። በዚያ ጊዜ ዑመር አማር ሆይ ከመቼ ጀምሮ ነው ሰዎች ከእናታቸው ነፃ አድርጌ የፈጠርኳቸው በኋላ እናንተ ባሪያ አድርጋቸው መያዝ የጀመራችሁ? በማለት ጠየቀ። በዚያ ጊዜ ተበዳይ አለንጋ ስጡት እንዲመታ አደረገ። መተው አሉት። ልጁም እንዲመታ አደረገ። መታው። አባቱ ዑመር አማርን መታው ሲለው እሱ እኮ አልተመታኝም አላቸው። እንደውም መለጠው የምታየው ልጅ የመታህ የአባትህ ስልጣን ተመክቶ ነው በማለት መብቱን ገፍቶ በሆነ መንገድ አስከብሮት ሰብሃና አስገበረው። ሱብሃነላህ፣ አላህ ሱብሃነ ወተዓላ ፍትሃዊ ከሆኑት ከእውነተኞቹ ያድርገን። ፍትሃዊ ከሆንክ ከመጀመሪያ ራስህ ራስሽን አጽጂ። ከዛ በኋላ ፍትሃዊ ለመሆን እንሞክር። በሀቅ ላይ ጽኑ፣ ሀቅን ያዙ። ሀቅን የያዘ ሁሌም አሸናፊ ነው። እመኑኝ፣ ሀቅ ተመራለች። ሀቅ ከያዝሽ ግን አሸናፊ ነሽ። ሁሌ መቼም መቼም አሸናፊው ነው የምትሆኑት እና በሀቅ ላይ ጽኑ ላለሁ። አላህ ሱብሓነሁ ወተዓላ ከሚወዳቸው ከእውነተኞች ባሪያዎች አድርገን፣ ወደ እሱ ከተቃረቡት፣ ወደ አላህ ሱብሓነሁ ወተዓላ ተቃረቡት ያድርገን። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። አይዋ።